ብሩክ ከበደ የኤንቢሲ ኢትዮጵያ ዋና ስራ አስፈጻሚ ናቸው። ብሔራዊ ቤተ መንግስቱን ከዚህ ቀደም እንደሚያውቁት ይናገራሉ። አሁን ላይ በዚህ መልኩ ታድሶ ቅርሶቹ ለትውልድ በሚመጥን ደረጃ እንዲታይ መደረጉንም ያነሳሉ።
የነበረው ያለው እና ተስፋም አብሮ የሚታይበት ነው። ይሄ ደግሞ generation ኑ እንዲያየው መደረጉ፣ ቀጣዩ ትውልድ እንዲያየው መደረጉ በጣም ትልቅ ጥቅም አለው። ብዙ የተለፋበት ሀገር መሆኑንም ያሳያል እና ለነገ ትልቅ አስተዋጽኦ እንዳለው የተመለከትኩት። የታደሰበት መንገድ በጣም አስገራሚ ነው። ነገሮች ቅርጻቸውን ሳይለውጡ፣ ይዘታቸውን ሳይለውጡ ግን አሁን ላለው ትውልድ በሚመጥን ደረጃ እንዲታዩ ሆነው የተዘጋጁበት መንገድ በጣም አስገራሚ ነው። ይህን የሰሩ ሰዎች ምስጋና ይገባቸዋል።
የሚዲያ አመራሮችና ባለሙያዎች የብሔራዊ ቤተ መንግስቱ በዚህ መልኩ ታድሶ ለጎብኚዎች ክፍት መደረጉንም ታላቅ ስራ ስለመሆኑም አንስተዋል። ይህ ታላቅ ስራም ትውልድ እንዲማርበት በር ከፋች ስለመሆኑም ገልጸዋል።
በዓለም ምን አይነት ትርክቶች እንደተሰሩብን ሁላችንም የምናውቀው ነው። ይህን ትርክት ከመቀየር፣ ልጆቻችን በራሳቸው እንዲመኩ በማድረግ፣ ምን አይነት አባቶች እንደነበሯቸው አይተው ታዲያ ለምን ብለው እንዲጠይቁ የምናደርግበት፣ ከዛስ ወዴት እንሂድ፣ እንዴት እናምጣው፣ እንዴት እንመልሰው ብለው በቁጭት እንዲሰሩ የሚገፋፋ አይነት ስራ ነው የተሰራው።
እነዚህ ነገሮችን ሰብስቦ ለትውልድ ማስተላለፍ ማለት ትልቅ ነገር ነው። ትውልድ የሚማርበት፣ የኢትዮጵያን ክብር ሊገልጽ የሚችል፣ የኢትዮጵያን ቁመና በትክክል ሊገልጽ የሚችል ትውልድ የሚማርበት፣ ህዝቦቻችን ከዚህ ኢትዮጵያ ምን ያህል ታላቅ አገር እንደሆነች የሚማሩበት እና በጣም የተከበረ ስራ ነው ብዬ ነው የምገልጸው።
ብሔራዊ ቤተ መንግስቱ እድሳት በኪነ ህንፃዊ ጥበብም ሆነ በውስጡ በያዛቸው ቅርሶች ለጎብኚዎች ተመራጭ ስፍራ እንደሚያደርገውም ተገልጿል።
የተለያዩ ቅርጻ ቅርሶች ከስንትና ስንት ዘመናት ጀምሮ ያሉትን በዚህ መልኩ ተጠብቆ መገኘቱ አንደኛ በጣም የሚያስደንቅ ነው። ሁለተኛ ይሄ ደግሞ ተጠብቆ የነበረውን ደግሞ በዚህ መልኩ ለማሳየት ደግሞ ማስቻሉ ደግሞ በጣም ነው የሚያስደንቅ ነገር ነው። ትልቁ የቱሪስት መዳረሻችን ብዙ ጊዜ ከአዲስ አበባ ውጪ ነበር። በኢትዮጵያ ኤርላይንስ የሚመጡ በጣም ብዙ ተሳፋሪዎች ለአጭር ጊዜ ቆይታ የሚያደርጉት ይህንን አይተው እዚህም ገንዘብ spend አድርገው እንደገናም እነሱም ደግሞ ተዝናንተውና ታላቅ ነገርን አይተው የሀገራችንን ምን ያህል ታላቅ ሀገር መሆኗን አውቀው የሚሄዱበት ነው ብዬ አምናለሁ።
ብሔራዊ ቤተ መንግስት እድሳት ተጠናቆ ከሰሞኑ ለጎብኚዎች ክፍት ተደርጓል። ከፍ ያለ ኪነ ጥበባዊ የተላበሰ ህንፃ ብቻ ሳይሆን የታሪክ መድብላችን፣ የተጋድሏችን፣ የፈተናዎቻችን፣ የድላችንና የውጣ ውረዶቻችን ድርሳን የሚነበብበት መጽሐፍ ነው ሲሉም ፕሬዝደንት ታዬ አጽቀሥላሴ በምርቃት ወቅት መናገራቸውም ይታወሳል።